السلام عليكم ورحمة الله وبركاته. الحمد لله الذي جعل في كل زمان فترة من الرسل بقايا من أهل العلم يدعون من ضل إلى الهدى ويصبرون منهم على الأذى، يحيون بكتاب الله الموتى ويبصرون بنور الله أهل الأعمى. فكم من قتيل لإبليس قد أحيوا، وكم من ضال تائه قد هدوا، فما أحسن أثرهم على الناس وأقبح أثر الناس عليهم. ينفون عن كتاب الله تحريف الغالين وانتحال المبطلين وتأويل الجاهلين. وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين، أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ ዛሬም እንደተለመደው በዳዕዋ ፕሮግራም ተመልሰን ተገናኝተናል። አላህ ካለ ዛሬም አዲስ የሆነ ርዕስን አይተን ማውራት እንፈልጋለን። በዛሬው በዳዕዋ ሙሐደራችን ላይ ማለት ነው። በዛሬው ሌሊት ላይ ሌለት السبت الثامن من شهر الله المحرم لعام 1444፣ በዚህኛው ሙሐረም ስምንተኛው ቅዳሜ ሌሊት በሆነው አላህ ካለ የምናየው የሙሐደራ ርዕስም የሚሆነው ኑሩ ሱነቲ ወዙሉማቱል ቢድዓ፣ ኑሩ ሱነቲ ወዙሉማቱል ቢድዓ፣ የሱና ብርሃንና የብድዓ ጨለማ የሚለው ርዕስን በአላህ Subhanahu Wa Ta'ala ፍቃድ ማየት እንፈልጋለን ማለት ነው። ያ ጀማዓተል ኸይር፣ አሁን ሐቅና ባጢል በተደባለቀበት ጊዜ አሁን የቢድዓ ሰዎች እነሱ ሐቅ ላይ እንዳሉ ለህዝቡ እያስመሰሉ በሚጓዙበት ጊዜ አሁን ሱናና ቢድዓ ተደባልቆ ሰዎች መለየት ባቃታቸው ጊዜ እንደዚህ አይነት ሙሐደራ አንስቶ ማውራቱ አስፈላጊ ነው። ምንም ጥርጣሬ የለውም። የረሱሉን ዓለይሂ ሰላቱ ወሰላም ሱና መከተል እሷ ትክክለኛ የሆነች ህይወት ናት፣ ብርሃን ናት። በዛ ህይወትና በዛ ብርሃን ደግሞ ሰውየው ደስታን ያገኛል፣ ትክክለኛ መንገድ ደግሞ ይመራል። ለዛ እኮ ነው ሱና የሚከተለው አካል አይ ሳሒቡ ሱና ሁሌ የሱ ቀልብ ህይወትን ዘርታ ነው የምትሄደው። ለምን ሲባል እሱ እኮ ስለሚከተልና ስለሚታዘዝ ነው። ጌታ አላህ Subhanahu Wa Ta'ala ያዘውን ነገር ስለሚሰራ ነው። የረሱልን ዓለይሂ ሰላቱ ወሰላም ፈለጋቸውን ሱናቸውን ስለሚከተል ነው። ዛሂራ ወባጢና በግልጽ በሚታይ ጉዳይ ላይ በውስጥ በሚደረገው ነገር ላይም ራሱ። አማ ግን የዚህ ተቃራኒ የሆነው ሳሒቡ ቢድዓ የቢድዓ ሰው ሙብተዲዕ የሆነ ቢድዓ የሚከተል ቢድዓ ውስጥ የወደቀ ሰው ሁሌ የሱ ቀልብ ምንድነው? ጨለማ ነው። የሱ ሁኔታዎች ሁሉ በሙሉ ጨለማ ነው። ለምን ሲባል እሱ የረሱሉን ዓለይሂ ሰላቱ ወሰላም መንገድን ፈለጋቸውን ስለተቃረነ። ለዚህ ነው ሁሌ ጥንቃቄ ማድረግ አለብን። فمن أراد الله له السعادة أخرجه من ظلمات البدعة إلى نور السنة። አላህ Subhanahu Wa Ta'ala ለባሪያው ለዛ አካል ደስታን ከፈለገለት ከቢድዓ ጨለማዎች ያወጣውና ወደ ብርሃን ወደ ሱና ብርሃን ይወስደዋል። ሱናን ደግሞ አጥብቆ ያዘ ሰው ዛሂራ ወባጢና በግልጽ በሚታዩ ጉዳዮችም በውስጥ በሚታዩ ጉዳዮችም ሱናን የሚከተል ሰው አላህ Subhanahu Wa Ta'ala ከቢድዓ ጨለማዎች ውስጥ ያወጣዋል። ለዚህ ነው አልታቢዑ الጀሊል ዓብዱላህ ብኑ መናዚር የሚባለው ምን አለ? كما أخرج الشاطبي في كتابه العظيم الاعتصام فقال: لم يبتلى أحد في تضييع السنن إلا يوشك أن يبتلى بالبدع። ምን አለ ይሄኛው ታቢዒ አብዱላህ ብኑ መናዝር የሚባለው ማንኛውም ሰው አይፈተንም ቢተዲዕ ሱና፣ ሱናን የሚተው ከሆነ፣ ሱናን ከሱና የሚርቅ ከሆነ ኢላ ዩሽኩ አን ዩብተላ ቢልቢድዕ፣ እሱ በቢድዓ ነገር ሲፈተን እንጂ አይቀርለትም ብሎ ይሄ አታቢዑ الጀሊል አብዱላህ ብኑ መናዝር ይናገራል ማለት ነው። ለዛ ነው ሼኽ አሳዕዲ ረሒመሁላሁ ተዓላ ምን ይላሉ? ላ ሰላሐ ሊናሲ ኢላ ቢትባዕ ሱነቲ ፊ ጀሚዕ አሕዋሊሂም። ለሰዎች እኮ መስተካከል የለላቸውም የረሱሉን ዓለይሂ ሰላቱ ወሰላም ሱና የሚከተሉ ከሆነ በስተቀር እንጂ ፊ ጀሚዕ አሕዋሊሂም በሁሉም ሁኔታቸው ላይ። ኢደን እኛ የረሱሉን ዓለይሂ ሰላቱ ወሰላም ሱናን የምንከተል ከሆነ በሁሉም ጉዳይ ላይ ሰላምን ደስታን እናገኛለን ማለት ነው። ለዚህ ነው ይሄ ሙሓደራ ዛሬ የተዘጋጀው። ለዚህ ነው ይሄ ሙሓደራ የተዘጋጀው ማለት ነው። አላህ ካለ በዚህ ሙሓደራ ስር የተለያየ ርዕሶችን ማየት እንፈልጋለን። የተለያየ ጉዳዮችን አንስተን ማውራት እንፈልጋለን። በመጀመሪያ ደረጃ መፍሁሙ ሱነቲ ወመፍሁሙ الቢድዕ፣ ሱና የሚባለው ምን ማለት የተፈለገበት፣ ወከዛሊከ ቢድዓ ደግሞ ሲባል ምንድነው የተፈለገበት? ይህን ኢንሻአላህ እናያለን። ወከዛሊከ ሱናን መያዝ ሱናን ማሞገስ እንዳለብንና የቢድዓ መጥፎነትን እናያለን ማለት ነው። በሶስተኛ ደረጃ መንዚለቱ ሳሒብ ሱና፣ ሱና የሚከተለው አካል የሱና ሰው የሆነው ያለውን ትልቅን ቦታ እናያለን ማለት ነው። ወከዛሊከ የቢድዓ ሰው ደግሞ ያለውን ቦታ እናያለን ማለት ነው። ወከዛሊከ ሱና መከተል ፍርዱ ብይኑ ምንድነው? ወከዛሊከ ቢድዓ መከተል ብይኑስ ምንድነው የሚለው እናያለን ማለት ነው። ሌላኛው የረሱሉን ዓለይሂ ሰላቱ ወሰላም ሱናን አጥብቆ መከተል የሚያመጣው ውጤት ምንድነው? ወከዛሊከ ደግሞ ቢድዓን መከተል ቢድዓ ስር መኖር የሚያመጣው ጉዳትስ ምንድነው የሚለው እናያለን በአላህ Subhanahu Wa Ta'ala ፍቃድ ማለት ነው። ለዚህ ነው ይሄ ሙሐደራ በደንብ ሐሳባችሁን ሰብስባችሁ ማዳመጥ አለባችሁ። ሐሳባችሁን ሰብስባችሁ ማዳመጥ አለባችሁ ማለት ነው። መጀመሪያ ላይ የምናየው ነጥብ መፍሁሙ ሱነቲ ወመፍሁሙ ቢድዓ፣ ሱና የሚባለው ምንድነው? ትርጉሙ ምንድነው የሚለውን ነገር መጀመሪያ ማወቅ አለብን። የሱና ብርሃን ስንል እኛ ሱና ብርሃን እንደሆነች ከመግለጻችን በፊት አስላችኛ ሱና ምን እንደሆነች ማወቅ አለብን። ወዙሉማቱል ቢድዓ ደግሞ ስንል የቢድዓ ጨለሞች ደግሞ ስንል መጀመሪያ ያ ቢድዓ ምን እንደሆነ ማወቅ አስፈላጊ ነው። ለዚህ ነው መጀመሪያ ላይ ማ ሁወ ሱና፣ ሱና ምንድን ነው? السنة لغة الطريق፣ በቋንቋ ደረጃ ሱና የሚባለው መንገድ ማለት ነው። ማንኛውም መንገድ ሱና ተብሎ ይጠራል። ጥሩ መንገድም ይሁን መጥፎ መንገድም ይሁን ሱና ተብሎ ይጠራል ማለት ነው። እኛ ግን አሁን ከምናወራው ጉዳይ ጋር ሱና የሚባለው የተፈለገበት هي الهدى الذي كان عليه رسول الله صلى الله عليه وسلم وأصحابه علما واعتقادا وعملا وقولا። ሱና የሚባለው እኛ ዛሬ የምናወራው የሆነው የረሱል ዓለይሂ ሰላቱ ወሰላም ፈለጋቸው ነው፣ መንገዳቸው ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነበሩበት መንገድ፣ የእሳቸው ባልደረቦች ሰሃቦች የነበሩበት መንገድ በመማርም በማመንም በንግግርም በተግባርም የሚታይ የሆነው ይሄ ነው ሱና የተፈለገበት። ያን ሱና መከተል ግዴታ የሚሆንብን ማለት ነው። يقول الإمام ابن رجب رحمه الله تعالى في كتابه جامع علوم والحكم: والسنة هي الطريقة المسلوكة، فيشمل ذلك التمسك بما كان عليه صلى الله عليه وسلم وخلفائه الراشدون من الاعتقادات والأعمال والأقوال، وهي وهذه هي السنة الكاملة. من قال ابن رجب رحمه الله تعالى الحنبلي والسنة ሱና የሚባለው هي الطريقة ያችኛው መንገድ ናት፣ المسلوكة ሰውየው የሚከተላትና የሚጓዝባት የሆነ መንገድ፣ فيشمل በውስጡ ያጠቃልላል ذلك ያ التمسك አጥብቆ መያዝን بما كان عليه صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ያሉበትን መንገድን وخلفاؤه الراشدون وكذلك የነሱ ኹለፋ የነበሩት ኸሊፎች የነበሩት አቡበክር ወዑመር ወዑስማን ወዓሊይም የነበረበትን ማለት ነው። من الاعتقادات ከአቂዳ ጉዳዮች፣ والأعمال ከተግባር ጉዳዮች፣ والأقوال ከንግግሮች። وهذه هي السنة الكاملة ይቺና ትክክለኛና ሙሉ የሆነችው ሱና ብሎ الإمام ابن رجب رحمه الله تعالى ይናገራል። وكذلك يقول ابن تيمية رحمه الله تعالى في تعريف السنة كما في كتابه مجموع الفتاوى ሶስተኛ ሙጀለድ 157ኛው ላይ ምን ይላል? السنة هي اتباع آثار رسول الله صلى الله عليه وسلم باطنا وظاهرا واتباع سبيل السابقين الأولين من المهاجرين والأنصار። ሱና የሚባለው የረሱል ላ ሰለም ፈለግ የሚባለው እኛውም እናወራው ማለት ነው። هي اتباع እሷ ናት መከተል آثار رسول الله صلى الله የረሱል ፋና መከተል باطنا በድብቅም ራሱ ቢሆን በውስጣችን وظاهرا በግልጽ ራሱ አውጥተን ቢሆን واتباع سبيل السابقين እነዛ መንገዶችን መከተል ያለፉ ሰዎችን الأول የመጀመሪያዎቹ من المهاجرين والأنصار ከሙሃጅሮች ከመካ ወደ መዲና የተሰደዱ وكذلك والأنصار መዲና ላይ ቁጭ ብሎ ረሱል ሰለላሁ ዐለይሂ ወሰለም ያገዙትም ራሱ። ኢዘን ሱና የሚባለው ይሄ ነው። ይሄ ሱና የሚባለው ይሄ ነው። እኛ ሱና ብለን ስናወራ ሁሉም ነገርም በውስጡ የያዘ የሆነ ማለት ነው። وكذلك ደግሞ الإمام البربهاري رحمه الله تعالى في بداية شرح السنة የተናገሩት ንግግር አለ። فاعلم أن الإسلام هو السنة والسنة هي الإسلام እወቅ አሉ። እስልምና ሲባል ሱና መከተል ነው አሉ። በአጠቃላይ ሱና ደግሞ ሲባል እስልምና ናት አሉ። እኛ የምናወራበት ይሄ የሆነ ጉዳይ ነው ማለት እንጂ ሱና የሚለው ነገር ብዙ ሰዎች ጋር ዘሎ የሚመጣው ፊት ለፊታቸው የሚመጣው ምንድነው? ከሰራሁት አጅር ማገኝበት ካልሰራሁበት ደግሞ ማልቀጣበት የሚለው ነገር ብቻ ነው ፊት ለፊታቸው ዞሮ የሚመጣው። ይሄ አይደለም እዚህ ጋር የተፈለገበት። እኛ እዚህ ጋር የፈለግንበት የረሱል ዓለይሂ ሰላቱ ወሰላም መንገድ ነው። በእሳቸው መንገድ ላይ መጓዝ ነው። በእሳቸው መንገድ ላይ መኖር ነው። እሳቸው እንዳመኑት ማመን ነው። እሳቸው እንደሰሩት መስራት ነው። እሳቸው እንደተናገሩት መናገር ነው። ይሄ ነው ሱና፣ ጠቅላላ ሱና የሚባለው ይሄን እኛ የፈለግንበት። በውስጣችንም ደብቀን የምንሰራው ነገር የምናምነው ነገርም ወከዛሊከ በግልጽ አውጥተን የምንሰራው የምናወራው ነገርም ራሱ ቢሆን ይሄ ትክክለኛ ሱና የሚባለው ይሄ የተፈለገበት ማለት። አማ አልቢድዓ ቢድዓ የሚባለው ምንድነው? አዲስ መጥ ነገር ማለት ከዚህ በፊት ታይቶ ማይታወቅ ተሰርቶ ማይታወቅ አዲስ መጥ ነገር ከመጣ ቢድዓ ይባላል። ቢድዓ ይባላል። ይሄን ታሪክ ደግሞ ብዙ ዑለሞች የጠቀሱበት ሁኔታ አለ። البدعة كما قال الشاطبي في كتاب الاعتصام هي طريقة في الدين مخترعة تضاهي الشريعة يقصد بالسلوك عليها المبالغة في التعبد لله سبحانه وتعالى. ቢድዓ የሚባለው አለ ታሪፍ ሲያረገው ሲያብራራ ቢድዓ ሲባል የተፈለገበት ያችኛው መንገድ ናት። في الدين ዲን ውስጥ ማለት አማ ከዲን ውጪ ባለ ነገር አዲስ ነገር አምጥቶ የሚሰራ ከሆነ ይሄ ቢድዓ ይባላል። ይሄ ቢድዓ አይባልም። በዛ ነው في الدين በዲን ጋር ከዲን ጋር ከሃይማኖት ጋር የሚያያዝ ነገር مخترعة የተፈጠረ አዲስ መጥ ነገር ማለት ነው። تضاهي الشريعة ሸሪዓ ደግሞ ተቃርና የምትመጣ የሆነችው يقصد ሰውዬው ቢድዓ ሲሰራ ይፈልግበታል بالسلوك በዛ ለመጓዝ المبالغة በዛ ድንበር በማለፍ ወደ አላህ ለመቃረብ ይፈልጋል። ይሄ ቢድዓ አላህ መንገድ ባላደረገው ነገር ሰውዬው ወደ አላህ መቃረብ ከፈለገ ይሄ ቢድዓ ይባላል። ከዲን ጋር የሚያዝ ጉዳይ። ይሄ ታዕሪፍ ذكر ذلك الشاطبي في كتاب الاعتصام።
ويقول ابن تيمية رحمه الله تعالى كما في كتابه مجموع الفتاوى አራተኛ ሙጀለድ 107 ሰፍሓ ላይ ምን ይላሉ? البدعة في الدين هي ما لم يشرعه الله ورسوله صلى الله عليه وسلم وهو ما لم يأمر به أمر إيجاب ولا استحباب። ቢድዓ የሚባለው አለ البدعة ቢድዓ የሚባለው አዲስ መጥ ነገር የሚባለው በዲን ውስጥ هي እሷ ናት ما لم يشرعه الله ورسوله አላህና የእሱ መልእክተኛ عليه الصلاة والسلام መንገድ ያላደረጉት ማለት ነው። وهو ما لم يأمر به أمر إيجاب ولا استحباب። ያ ነገር ደግሞ ቢድዓ የሚባለው ያልታዘበት ነገር ነው፣ ወይ እንደ ግዴታ ወይም ደግሞ እንደሚወደድ ተብሎ ያልታዘ ነገር አዲስ መጥ ነገር የሚባለው ይሄ ቢድዓ ነው አለ። በሌላ ቦታ ላይ እዛው መጅሙዕ አልፈታዋ ላይ 18ኛ ሙጀለድ 346 ላይ ምን ይላል? والبدعة ما خالفت الكتاب والسنة أو إجماع سلف الأمة من الاعتقادات والعبادات። ቢድዓ የሚባለው የተቃረነች ነው። ቁርአንና ሐዲስን ተቃርና የመጣች ወይም ደግሞ የሰለፎች ስምምነት ያለበትን ተቃርና ከመጣች ከአቂዳ ጋር የሚያያዝ ጉዳይ፣ ከዒባዳ ጋር የሚያያዝ ጉዳይ፣ በዚህ መልኩ የሚመጣ ነገር ካለ ይሄ ምን ይባላል? ይሄ ቢድዓ ይባላል ብሎ ይናገራሉ ማለት። ኢዘን ይሄ የመጀመሪያው ያየነው ጉዳይ ነው፣ መፍሁም ሱነቲ ወመፍሁም አልቢድዓ። ሁለተኛ ላይ የምናየው መድሑ ሱነቲ ወዘሙ አልቢድዓ፣ ሱናን ማሞገስ አለብን። አይ ሱናን ማሞገስና ቢድዓን ደግሞ መውቀስ፣ ዝቅ ማድረግ። ሱና ሁሌ ጸጋ ነው። በአጠቃላይ አላህ ተዓላ ያዘን ነገር ሁሉ ጸጋ ነው። ያን ሱና ደግሞ የሚከተል ሰው መንገድ ያደረገን የሚከተል ሰው ደስተኛ የሆነ በዚያ ዱንያ ላይ በአኺራ ላይ። ያን ሱና ደግሞ መከተል كما قال ذلك ابن حبان في مقدمة صحيحه وهي حصن حصين من دخله كان آمنا። ያችኛ ሱና እኮ እሷ ጋሻ ናት፣ መከላከያ ናት፣ መደበቂያ ናት። በዛ ውስጥ የገባ ሰው ሰላምን ያገኛል ማለት ነው። አላህ Subhanahu Wa Ta'ala ቁርአን ላይ ነግረናል في سورة آل عمران يوم تبيض وجوه وتسود وجوه፣ ፊቶች የሚያበሩበት የሆነው ቀን يوم القيامة يوم تبيض وجوه ፊቶች የሚያበሩበት የሆኑ ቀናቶች ናቸው። ያችኛዋ ቀን ያን ቀን አስታውሲ ተባልከ ነው። ወተስወዱ ውጁህ ወከዛሊከ ከፊሎች ደግሞ ፊቶቻቸው የሚጠቁሩበት ቀናቶች ናቸው። ያን ቀን አስታውስ ነው። ይህን የቁርአን አያ ሲፈስር ኢብኑ ዓባስ ረዲየላሁ ተዓላ ዐንሁማ حبر أمتي وترجمان القرآن كما ذكر ذلك ابن كثير رحمه الله تعالى في تفسيره فقال: تبيض وجوه أهل السنة والجماعة وتسود وجوه أهل البدعة والتفرق። أي ፊቶች የሚያበሩበት ቀን የተፈለገበት እነሱ የሱና ሰዎች ናቸው አሉ። አይ የአህል ሱነት ወልጀማዓ ፊቶቻቸው የሚያበሩበት የሆነው የቢድዓ ሰዎች ደግሞ ፊቶቻቸው የሚጠቁሩበት ነው ብሎ ኢብኑ አባስ ረዲየላሁ ተዓላ ዐንሁማ ይተረጉማል ይህን የቁርአን አያ። ለዚህ ነው ሱና መከተል ትክክለኛ ህይወትን መኖር ነው፣ ብርሃንን ማግኘት ነው። በዛ ህይወትና ብርሃን ደግሞ ሰውየው ደስተኛ የሚሆን ነው በዚያ ዱንያ በአኺራ ላይ። ሱና ያላትን ቦታ ትልቅ ቦታ እንደሆነ በብዙ ቦታ በቁርአንም በሐዲስ ጠቅሶልናል። ከሰሃቦችም ከዑለሞችም የመጣ ነገር አለ ማለት ነው። يقول الإمام مالك رحمه الله تعالى كما ذكر ذلك الهروي في ذم الكلام وكذلك الخطيب البغدادي في تاريخ بغداد من هذا إمام مالك رحمه الله تعالى: السنة مثل سفينة نوح من ركبها نجا ومن تخلف عنها هلك። ሱና የሚባለው እሷ እኮ የምትታየው እሷ እኮ የምትቆጠረው እንደ ኑህ መርከብ ነው አሉ።
ፈመን ረኪበሃ ያችኛዋን መርከብ ላይ የወጣ ሰው፣ የተጓዘ ሰው፣ የተሳፈረ ሰው ነጃ ይድናል። ወመን ተኸለፈ ዐንሃ ሀለከ፣ ከዛ ደግሞ ወደ ኋላ የቀረ ሰው ይጠፋል፣ ይሞታል ማለት። ወከዛሊከ ሱናም እንደዛ ነው። ሱና የተከተለ ሰው፣ በሱና መንገድ ላይ የኖረ ሰው እንደ ኑህ መርከብ ነው የምትሆነው። የኑህ መርከብ ላይ ደግሞ ሰዎች ሁሉ ድነዋል በዛ ሰዓት። ነገር ግን ከሱና የራቀ ሰው የኑህ መርከብ ላይ ያልወጣ ሰው ነው። የኑህ መርከብ ላይ ደግሞ በዛ ሰዓት ያልወጣ ሰው ጠፍቷል፣ ሞቷል፣ ተቀጥቷል ማለት ነው። ለዚህ ነው ምን አለ ኢማም ማሊክ ረሂመሁላሁ ተዓላ السنة مثل سفينة نوح من ركبها نجا ومن تخلف عنها هلك። ሱና ማለት እንደ ኑህ መርከብ ነው አሉ። በእሷ ላይ የተሳፈረ ሰው ይድናል፣ ከእሷ ደግሞ ወደ ኋላ የቀረ ደግሞ ይጠፋል ብሎ ይናገራሉ ረሂመሁላሁ ተዓላ። وكذلك يقول التابعي الجليل الزهري رحمه الله تعالى كما أخذ ذلك الدارمي في السنن وكذلك أبو نعيم في حلية الأولياء، يقول الزهري رحمه الله تعالى كان علماؤنا يقولون الاعتصام بالسنة هو النجاة. الله أكبر، الله أكبر. من الزهري رحمه الله تعالى علماء እኮ ይሉ ነበር አለ الاعتصام بالسنة በረሱል عليه الصلاة والسلام ሱናን አጥብቆ መያዝ هو النجاة እሱ እኮ መዳኛ መንገድ ነው ብሎ ይናገራሉ ብሎ ይነግራል ማለት። ከዚያ አኳያ ሱና መከተል ይሞገሳል። ሱና ጥሩ ነገር ነው። አማ البدعة ቢድዓ ነገር ደግሞ ቢድዓ የሚባል ነገር ደግሞ መጥፎ ነገር ነው፣ የሚወቀስ ነገር ነው። በዚህ ዙሪያ ደግሞ ብዙ ቁርአኖች መጥተዋል። ከቁርአንም ከሐዲስም ብዙ መጥተዋል። ከሰሃቦችም ከታቢዖችም ብዙ ንግግር መጥተዋል ማለት። ከነዛ የተወሰነው እንጥቀስ። ጌታ አላህ Subhanahu Wa Ta'ala እንደዚህ ይላል في سورة نور فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ጌታ አላህ Subhanahu Wa Ta'ala እንደዚህ ይላል فليحذر الذين እነዛ ይጠንቀቁ الذين እነዛ يخالفون የሚቃረኑ عن أمره ከትእዛዙ እነዛ ትእዛዝን የሚጥሱ ሰዎች ይጠንቀቁ። أن تصيبهم فتنة መከራ እነሱ ጋር እንዳትነካባቸው፣ መከራ እነሱ እንዳትደርስባቸው። أو يصيبهم عذاب أليم ወይም ደግሞ በጣም አሳማሚ የሆነ ቅጣት እነሱ ላይ እንዳያገኝባቸው ይጠንቀቁ ይላል። ኢዘን አንድ ሰው የረሱላህ ሱናን ተቃርኖ ቢድዓ ውስጥ የሚወድቅና የሚገባ ከሆነ በዚህ ዛቻ ውስጥ ነው ያለው ማለት። በሱ ላይ ወይ ትልቅ ፊትና መከራ ይመጣበታል፣ ይደርስበታል፣ ወይም ደግሞ የውመል ቂያማ በዛ ቅጣት በዛ እሳት ይቀጣል ማለት ነው። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم ማለት። በዚህ ዙሪያ ላይ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። الحديث الذي أخرجه الإمام البخاري ومسلم من حديث عائشة رضي الله تعالى عنها أنها قالت: قال رسول الله صلى الله عليه وسلم: من أحدث في أمرنا هذا ما ليس منه فهو رد. የአላህ መልእክተኛ عليه الصلاة والسلام እንደዚህ ያለው من أحدث የፈጠረ ሰው አዲስ መጥ ነገር ያመጣ ሰው አለ في أمرنا በዲናችን ጉዳይ ላይ أي في ديننا ما ليس منه በዛ ዲን ውስጥ ያለው ነገር አዲስ ነገር ቢድዓ መጥ ነገር የሚያመጣ ሰው فهو رد أي مردود عليه ማለት ያ ስራ በሱ ላይ ይመለስበታል ብሎ የአላህ መልእክተኛ عليه الصلاة والسلام ይናገራሉ ማለት። ይህ በጣም ትልቅ የሆነ ሐዲስ ነው። ከቢድዓ መራቅ እንዳለብን የቢድዓ መጥፎነትን የሚያስይዝ የሆነ ሐዲስ ነው ማለት። ወከዛሊክ የአላህ መልእክተኛ عليه الصلاة والسلام ሁሌ ኹጥባ ሲያደርጉ የሚናገሩት ንግግር አለ። ኹጥባ ሲያደርጉ ሁሌ የሚናገሩት ንግግር አለ። كما أخرج الإمام مسلم في صحيح من حديث جابر بن عبد الله رضي الله تعالى عنهما أنه قال: قال رسول الله صلى الله عليه وسلم رجل بذل منالو وشر الأمور محدثاتها وكل بدعة ضلالة። የነገሮች ሁሉ መጥፎ የሚባለው በቅርስ የሚፈጠሩ ቢድዓ ነገሮች ናቸው አሉ። መጥ ነገር መጤ የሆኑ ነገሮች ወኩል ቢድዓቲን ሁሉም ቢድዓዎች ደግሞ ضላላ ጥመት ነው አሉ። ይህን ከዚህ አኳያ የቢድዓ ጥሩ ነገር የለም። የጦጣ ቆንጆ እንዳለው ሁሉ የቢድዓ ጥሩ ነው ቆንጆ ነው የሚባል ነገር የለም። ቢድዓ ሁሉ ጥመት ነው። ቢድዓ ሁሉ መጥፎ ነገር ነው። ይሄም ጥንቃቄ ማድረግ ያለብን ነገር ነው ማለት። ለዛ እኮ ነው الصحابي الجليل عبد الله بن مسعود رضي الله تعالى عنه ምን ነበር የሚለው? اتبعوا ولا تبتدعوا فقد كفيتم وكل بدعة ضلالة ይላል። كما أخرج ذلك اللالكائي في شرح أصول اعتقاد أهل السنة والجماعة. من قال اتبعوا ተከተሉ፣ أي رسول الله ሱናን ተከተሉ፣ ولا تبتدعوا አዲስ ቢድዓ ነገር እንዳትፈጥሩ አሉ። فقد كفيتم ለእናንተ የሚበቃ ነገር ስላለላችሁ የምትፈልጉት ዲናችሁ ሙሉ ስለሆነ ከእናንተ የሚጠበቀው መከተል የሚቻል አዲስ መጥ ነገር ቢድዓ ማምጣት ነገር አለ የሚበቃችሁ ነገር ስላለ። ወኩል ቢድዓቲን ደላላ ሁሉም ቢድዓ መጥ ነገር ደግሞ ጥመት ነው ብሎ ይናገራል ማለት። ለዛ ነው ኢማሙ ሻፊዒ ረሂመሁላሁ ተዓላ በተለይ የኢማሙ ሻፊዒ ንግግር ቆም ብለን ማየት አለብን። ለምን ሲባል አሁን አንዳንዶች እኛ ኢማሙ ሻፊዒ መዝሀብ ነው የምንከተል ይላሉ። ግን እነሱ የሚከተሉት በኢማሙ ሻፊዒን መዝሀብን አይደለም። በመሳኢል ፊቅህያ አልፍሩዕ ላይ ሊከተሉ ይችላሉ። አማ የአኺዳ ጉዳይ ላይ ኢማሙ ሻፊዒን አያውቋቸውም። በተለይ ደግሞ አገራችን ላይ ያሉት አልአህባሽ የሚባሉት ፍርቀት አልአህባሽ እነሱም ጠሞ ሰዎችም ያጠሙ ሰዎች ሽርክ ውስጥ እንዲወርቁ የሚፈልጉ ሰዎች ቢድዓ ውስጥ እንዲወርቁ የሚፈልጉ ወከዛሊከ ደግሞ እነሱን የሚያግዙትም በእነሱ ስር የሚሄዱትም ራሱ ስልጣን ለማግኘት በእነሱ እግራቸውን የሚስሙት የሆኑትም ኢኽዋን ሙስሊሚን ውስጥ ይገባል። በተለይ ኢኽዋን ሙስሊሚን አው ኢኽዋን ሙፍሲዲን በሏቸው ዑለሞች እንዳሉትም። ለምን ኢኽዋን ሙስሊሚን የሚባለው 40 ፊት ያለው ከማ ቃለ الشيخ مقبل رحمه الله تعالى። እኔ ደግሞ ላለው ኢኽዋን ሙስሊሚን 40 ፊት ሳይሆን 400 ፊት ነው ያለው። በየወሩ ይቀያየራል፣ በየዓመቱ ይቀያየራል፣ በእንደ ሁኔታው ይቀያየራል። በጋ ሌላ አቋም ነው ያለው፣ ክረምት ሌላ አቋም ነው ያለው። ፖለቲካው ሲቀያየር ይቀያየራሉ፣ ቦታ ሲቀያየር ይቀያየራሉ፣ ከአገር ወደ አገር ሲሸጋገሩ ይቀያየራሉ። ለዛ ሼክ ሙቅቢል ኢኽዋን ሙስሊሚን የሚባሉት 40 ፊት ነው ያላቸው አሉ። ላ እኔ ደግሞ ጨምራለሁ። አረ ጨምሯል፣ 400 ፊት ነው ያላቸው። አንዳንድ ኢኽዋኖች እኛ ሻፊዕያ መዝሀብ ነው ይላሉ። የኢማሙ ሻፊዒ መዝሀብን ከሰፊና ጀምሮ ሊያስተምሩ ይችላሉ፣ ሊጨነቁበት ይችላሉ። ግን በትክክል የኢማሙ ሻፊዒ መዝሀብ የተከተሉ ነው። የሚከተሉትም ደግሞ ከሆነ በሁሉም ነገር ነው የሚከተሏቸው። በመሰረታዊ ጉዳይ ላይ፣ በአቂዳ ጉዳይ ላይ፣ በእምነት ጉዳይ ላይ ካልተከተሏቸው በፍሩዕ ላይ መከተል ምን ይጠቅማቸዋል? አሁን ያሉት አህባሾች እኛ ሻፊዕያ መዝሀብ ነው ይላሉ። ግን አቂዳ ጉዳይ ላይ ሻዒራ ናቸው፣ ጀህሚዮች ናቸው፣ ሙዕተዚሎች ናቸው። አንዳንድ ኢኽዋኖችም እኛ መዝሀብ ሻፊዒ ነው የምናስተምረው ይላሉ በየገጠሩ፣ ግን ሱፊ ናቸው ወይ ኢኽዋኒ ነው። አስማው ሲፋት ላይ አሻዒራ መዝሀብ ነው የሚከተለው። ግን ኢማሙ ሻፊዒ ቢድዓ ላይ ሙብተዲዕ ላይ ያላቸውን አቋም ማወቅ አስፈላጊ ነው። ቢድዓና ሙብተዲዕ ላይ ያላቸውን አቋምን ማወቅ አስፈላጊ ነው። ምን ይላሉ ኢማሙ ሻፊዒ ረሂመሁላሁ ተዓላ? ከማ أخذ ذلك أبو نعيم في كتابه حلية الأولياء። ምን አሉ ኢማሙ ሻፊዒ? حكمي في أصحاب الكلام أن يضربوا بالجريد ويحملوا على الإبل ويطاف بهم في العشائر والقبائل ويقال هذا جزاء من ترك الكتاب والسنة وأخذ في الكلام። የኔ ፍርድ አሉ፣ የኔ ብይን አሉ፣ እኔ ማስተላልፈው ብይን አሉ። እነዛ ቁርአንና ሐዲስን ትቶ ቢድዓ ውስጥ የሚከተሉ አስሓብ الكلام አይ የራሳቸው ንግግር የሚያመጡ የሚናገሩ أن يضربوا بالجريد እነሱ መገረፍ አለባቸው አሉ። በአለንጋ መገረፍ አለባቸው። ويحملوا على الإبل ግመል ላይ ደግሞ እንጭናቸዋለን። ويطاف بهم في العشائر والقبائل በሁሉም ጎሳዎች በሁሉም ዘሮች ጋር እየሄድን እነሱን አህያ ላይ ወይም ደግሞ ግመል ላይ ካስቀመጥን በኋላ ከመታናቸው በኋላ ሰዎች ያን ነገር እንዲጠነቀቁ ለማድረግ በየጎሳዎቹ ሁሉ ዘንድ መዞር አለባቸዋል። ወዩቃል ይባላል هذا جزاء من ترك الكتاب والسنة وأخذ في الكلام። ይህ ምንዳው የማን ነው ሲባል ያ ቁርአንና ሐዲስን ትቶ የራሱን ንግግር ቢድዓ የሚከተል ሰው የሱም ጀዛ ይሄ ነው ብሎ ይናገራሉ። ነዓም፣ በእርግጥ ኢማሙ ሻፊ የምትከተሉ ከሆነ ይሄ ንግግር ስሩበት። በል ይሄ ንግግር ለእናንተ ነበር የሚገባው። በተለይ አልአሕባሽ ወሱፊያ ወልአሻኢራ ወልኢኽዋንጂያ ወተብሊግያ፣ በተለይ ጀማዓት ተብሊግ አሁን በየገጠሩ በየቦታው የአሕባሽን አቋምን ይዞ አሕባሽን እየበተኑ በየገጠሩ ጥንቃቄ እናድርግ ያ ጀማዓ። ጀማዓት ተብሊግ በየቦታው ይገባሉ፣ በየገጠሩ ይገባሉ። ችላ ማለት የለብንም። አሕባሾች አሁን ስልታቸውን ቀይሮ በጀማዓት ተብሊግ ስር እየገቡ ሰዎችን ህዝቦችን እያበላሹ ነው። እኛ ደግሞ ተኝተናል። ከዚያ አኳያ ይሄ ነበር ኢማሙ ሻፊዒ ውሳናቸው የነበረው ማለት ነው። يقول الإمام مالك رحمه الله تعالى كما ذكر ذلك الشاطبي في الاعتصام، فقال الإمام مالك: من ابتدع في الإسلام بدعة يراها حسنة فقد زعم أن محمدا خان الرسالة، لأن الله يقول: اليوم أكملت لكم دينكم، الآية، فما لم يكن يومئذ دينا فلا يكون اليوم دينا. إمام مالك رحمه الله تعالى እንደዚህ ይላል፣ من ابتدع في الإسلام እስልምና ውስጥ አዲስ መጥ ነገርን የፈጠረ ሰው ያመጣ ሰው ቢድዓ ነገርን يراها حسنة ያን ቢድዓ እየሰራ ያ ቢድዓ ያመጣን አይ እቺ ቢድዓ እኮ ጥሩ ናት ጥሩ ነገር ናት ብሎ የሚያስብ ከሆነ የሚገምት ከሆነ فقد زعم أن محمدا صلى الله عليه وسلم خان الرسالة። እንደዚህ አይነት ሰው ምንድነው የገመተው? የተናገረው በምላሱም ባይናገር ራሱ በተግባሩ እየተናገረ ያለው ምንድነው? ረሱል እኮ عليه الصلاة والسلام ወደ እነሱ የመጣው መልእክትን ሸውዷል፣ አታሏል የሚለው ነገር እየተናገረ ሰውየው ወይ በምላሱ ባይናገርም በስራው ያን ነገር የተናገረ። አላህ ምንድነው ያለው? ዛሬ እኔ ለእናንተ ሃይማኖታችሁ ሞልቼላችኋለሁ ነው ያለው። ኢዘን የረሱል ሰለላሁ ዲን ሙሉ ነው። ዲን ሙሉ ደግሞ እኮ እኛ አዲስ መጥ ነገር የምናመጣ ከሆነ አይ ረሱል ሰለላሁ ዐለይሂ ወሰለም ሪሳላቸውን መልእክታቸውን አታሎ በትክክል አላደረሱ የሚለውን በውስጡ ይይዛል። ከዛ ምን አለ? فمن لم يكن يومئذ دينا فلا يكون اليوم دينا። ያኔ በረሱል ጊዜ ዲን ያልሆነ ጉዳይ አሁን ደግሞ በዚህ ጊዜ ዲን የሚሆንበት ሁኔታ የለም ብሎ الإمام مالك رحمه الله ይናገራል። وكذلك يقول الإمام أحمد رحمه الله تعالى في رسالته العظيمة المعروفة المشهورة أصول السنة በሚባለው ኪታባቸው መጀመሪያ የሚጠቅሱት ቃል ይሄ ነው። قال أصول السنة عندنا التمسك بما كان عليه أصحاب رسول الله صلى الله عليه وسلم والاقتداء وترك البدع وكل بدعة دلالة. أصول السنة عندنا يا سنة መሰረታ የሚባለው ነገሮች እኛ ዘንድ አሉ التمسك አጥብቆ መያዝ ነው። بما كان عليه أصحاب رسول الله صلى الله የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች የነበሩበት መንገድ አጥብቆ መያዝ ነው። والاقتداء በእነሱ ስር መከተል፣ وترك البدع ቢድዓ መተው ነው። وكل بدعة ضلالة ሁሉም ቢድዓ ደግሞ ጥመት ነው ብሎ አልኢማሙ አሕመድ ረሒመሁላህ ተዓላ ይናገራሉ ማለት ነው። ከዚያ አኳያ ሁለተኛ ላይ ያየነው ነገርም ይሄ ነው። ሁለተኛ ላይ ያየነውም ሱና መከተል ያለውን የሚሞገስ እንደሆነ ቢድዓ መከተል ደግሞ ሰውየው እንደሚወቀስበት። ሌላኛ የምናነሳው ነገር ሱና መከተል ያለው ቦታ ምንድነው? መንዚላው። ቢድዓን መከተል ያለውስ ምንድነው ቦታው? ሱና መከተል ለሰውየው ህይወት ይዘራለታል፣ ህይወትን ይዘራለታል። ወከዛሊከ ትክክለኛ መንገድ ሲራጠል ሙስተቂም እንዲጓዝ ያደርገዋል። ወከዛሊከ ቁርአንና ሐዲስን አጥብቆ እንዲይዝ ያደርገዋል። ወደዛ ደግሞ እንዲፋረድ ያደርገዋል። በሁሉም ጉዳዩ ላይ የረሱሉ ዓለይሂ ሰላቱ ወሰላም ፈለግ እንዲከተል ያደርገዋል በሁሉም ጉዳይ ላይ። ይሄ ደግሞ አላህ ዘንድ ትልቅ የሆነ ያለው ቦታ ነው ሱና መከተል። ወአማ ቢድዓ፣ ቢድዓ ግን እሱ አስሉ ጨለማ ነው፣ ለቀልቡም ጨለማ ነው። ወከዛሊከ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ፈለግን ሱናቸው መቃረን ነው። የቢድዓ ሰው ባጢል እውነት መስሎ ይከተላል። የሱ ስራ ሁሉ ጨለማ ነው። ንግግሮች ሁሉ ጨለማ ነው። ሁኔታው ሁሉ ጨለማ ነው። ያ ሰውዬ ሸሪዓን የተቃረነ ሰው ነው። ቅድም ባሳለፍነው ቁርአን አያ ላይ ጌታ አላህ Subhanahu Wa Ta'ala እንዳለው فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم የተባለው ይሄ ነው። ሙብተዲዕ የሆነው ቢድዓ የሚከተለው። ወከዛሊከ የቢድዓ ሰው የሱ ያለው ቦታ ቁርአንና ሐዲስን በትክክል አያውቅም። በትክክለኛ መንገድ መረዳትም አይችልም። እሱ የሚከተለው አእምሮን ብቻ ነው፣ ወይ ሼኹን ወይ ኡስታዙን ነው፣ ወይም ደግሞ ደዒፍ የሆነ ሐዲስ መውዱዕ የሆነ ሐዲስ ነው፣ መሰረት ያሌለው። የሱ ጉዳይ እንደ ሁኔታው ይቀያየራል፣ ይጋጫል፣ ይለዋወጣል። ሁሌ መከራና ጭንቅ ውስጥ ነው ያለው። ከዚህ አኳያ ይሄ ማወቅ ያለብን ነገር ነው ማለት ነው። አማ መሰለቱ ራቢዓ አራተኛ የምናየው حكم السنة وحكم البدعة ሱና መከተል ያለው ብይኑ ምንድን ነው? ሱና ወከዛሊከ ቢድዓ መከተልስ ምንድነው ብይኑ? ሱና መከተል ብይኑ አንተ የምትከተል ከሆነ ትክክለኛ መንገድ ነው የምትመራው። ያ ደግሞ መከተል ግዴታ የሚሆንብህ የሆነ መንገድ የረሱላህ መንገድ የሆነችው። ከዛ ውስጥ ደግሞ የረሱላህ መንገድ የሚባል እንደ ፈርድ እንደ ግዴታ የሚታይ ሊሆን ይችላል፣ ወይም ደግሞ እንደ ሙስተሐብ እንደሚወደድ ሊሆን ይችላል። የረሱል ዓለይሂ ሰላም ፈለግን መከተል ደግሞ ሁሉም ሰው ላይ ግዴታ ነው። ለዚህ እኮ ነው የአላህ መልእክተኛ ዓለይሂ ሰላም በሐዲሳቸው ሲነግሩ الحديث الذي أخرجه الإمام البخاري ومسلم من حديث أبي هريرة رضي الله تعالى عنه የአላህ መልእክተኛ ሰላም እንደዚህ ይላል፣ من أطاعني فقد أطاع الله ومن عصاني فقد عصى الله። ምን ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? እኔን ፈለጌን ሱና የሚከተል ሰው አሉ ፈቀድ አጣዕ አላህ በእርግጥ አላህን ተከትሏል። ወመን ዓሳኒ ደግሞ ያልተከተለና ከኔ ሱና ያፈነገጠ ሰው ፈቀድ ዓሳ አላህ የአላህን ትእዛዝ አልተቀበለም ብሎ የአላህ መልእክተኛ ዓለይሂ ሰላም ይነግሩናል። وكذلك በሚታወቁ ሐዲስ عرباض بن سارية الذي أخرجه أبو داود الترمذي وابن ماجه وغيرهم وهو حديث صحيح. በዛ ሐዲስ የአላህ መልእክተኛ ዓለይሂ ሰላም ይላሉ عليكم بسنتي وسنة خلفاء الراشدين المهديين تمسكوا بها وعدوا عليها بالنواجذ وإياكم ومحدثات الأمور فإن كل محدثة ضلالة. ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? عليكم بسنتي አጥብቄ እነግራችኋለሁ፣ የኔ ሱና አጥብቃችሁ ያዙ፣ የኹለፋዎችን መንገድ ሱና አጥብቃችሁ ያዙ፣ እነዛ የተመሩ የሆኑት ተመሰኩ ቢሃ አጥብቃችሁ ያው ተከተሉ፣ ወዐዱ ዐለይሃ ቢነዋጅዚ በጥርሳችሁ ደግሞ ያን ነገር እንቅ አድርጋችሁ አምቃችሁ ያዙ ነው። እንዳትይዝ የሚያደርግ ብዙ ነገር ስላለ ነው። ወኢያኩም ወሙሕደሳት ልኡሙር አስጠንቅቃቸዋል፣ በቅርስ የሚፈጠሩ ቢድዓ ነገሮችን ሁሉም አዲስ የሚፈጠሩ ነገር ሁሉ ጥመት ነው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራል። ከዚህ አኳያ ሱና ምንድነው ብይኑ መከተል ነው። ረሱል ያዘዙን ነገር መከተል አለብህ፣ ማንሳት አለብህ፣ እሺ ብለህ መከተል አለብህ። ከዛ ውስጥ ግን ዋጅብ ይሆናል፣ ሱናም ይሆናል፣ አይ ሙስተሐብ የሚባለው። አማ ቢድዓ ነገር ግን ቢድዓ ብይኑ ምንድነው? መተው ነው። ምንም ጥርጣሬ የለው። ቢድዓ ነገር በቢድዓ ነገር እኛ አላህ እንገዛ፣ በቢድዓ መንገድም አንኖርም። ቢድዓ ነገር ቢድዓ እንደሆነ ካወቅን ከዛ ነገር ላይ መራቅ ነው ከኛ የሚፈለገው። ያን ነገር መተው ነው ከኛ የሚፈለገው። ምንም ጥርጣሬ የለውም። ለምን ቢድዓ ዲን ውስጥ ከመጣ ሁሉ ጥመት ነው። ጥመት ነገር ደግሞ ሁሉ ሐራም ነው። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐዲስ ጃቢር ላይ ምን እንዳሉትም في ሰሂህ ሙስሊም እንዳለው إن كل محدثة بدعة وكل بدعة ضلالة። ሁሉም አዲስ መጥ ነገር የሚባለው ቢድዓ ነው አሉ። ሰዎች የሚፈጥሩት ነገር ሁሉም ቢድዓ ደግሞ ጥመት ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ለዚህ ነው በሌላ ሐዲስ አይሻ ላይ እንደመጣው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ነበር የሚሉት? መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን። አዲስ መጥ ነገር አዲስ ፈጠራ ነገር የሰራ ሰው ያመጣ ሰው የኛ ትእዛዝ ያሌለበት በሱ ላይ ይመለስበታል ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል።
ከዚያ አኳያ ቢድዓ መስራት የለብንም። ለምን ቢድዓ ምንሰራ ከሆነ ስራችን ሁሉ ይመለስብናል። ይሄም ደግሞ ጥንቃቄ ማድረግ ያለብን ነገር ነው ማለት ነው። ሌላኛው ቀጥለን የምናየው ነጥብ ይሄም ደግሞ በጣም አስፈላጊና ገብጋቢ የሆነ ጉዳይ ነው። አምስተኛ ላይ የሚጠቀሰው ነው። ይሄን ማወቁ በጣም የሚያስፈልገን ነገር ነው። ለምን ስለ ሱና ትርጉሙን ካወቀን ወከዛሊከ በመቀጠልም ደግሞ ሱና እንደሚሞገስና ቢድዓ ደግሞ እንደሚወቀስ ከጠቀሰን የሱና ሰው ያለውን ቦታ የቢድዓ ሰው ያለውን ዝቅታ የሆነ ቦታ እንዳለው ከጠቀሰን ወከዛሊከ ሱና መከተል ብይኑን ካወቀን ወከዛሊከ ቢድዓን ደግሞ መከተል ያለውን ብይንን አይ መተው እንዳለብን ከጠቀሰና ካወራን መጨረሻ ላይ የሚጠቀሰው አንድ ትልቅ የሆነ ርዕስ አለ። وهو آثار السنة وآثار البدعة على أصحابها። ሱና የሚከተለው ሰውዬ ያችኛው ሱና ሰውዬ ለምታመጣው ውጤት ምንድነው? ተጽዕኖ ምንድነው? አንተ ሱናን በመከተልህ በአንተ ላይ የሚመጣ ተጽዕኖ ምንድነው? አንተ ላይ የሚመጣ ለውጥ ምንድነው? ወከዛሊከ ወአታር البدعة ሰውዬ ቢድዓ ላይ የሚወድቅ ከሆነ ቢድዓ የሚከተለው በሱ ላይ የሚመጣው መከራ ችግር ምንድነው? አታሩ የሚያመጣው ውጤት ምንድነው? ይሄን ደግሞ እናያለን በአላህ Subhanahu Wa Ta'ala ፍቃድ። ሰውዬው ሱና የሚከተል ከሆነ የሚያመጣው ውጤት በሱ ላይ የሚመጣው ነገር በጣም ብዙ ነው፣ ጥሩ ነገር የሆነ እሱን ንቁጠር ራሱ የምንል ከሆነ የማንጨርሰው የሆነ። ከነዛ ውስጥ ሱና የሚከተል ሰውዬ ከጥመት ይድናል፣ ስሜትን ከመከተል ይድናል፣ ከመፈራረክ፣ ከመለያየት፣ ከመከራ፣ ከሸክ፣ ከጥርጣሬ ይድናል። ይሄ ደግሞ በግልጽ የሚታወቅ ነገር ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ቅድም ባሳለፍነው ሐዲስ ላይ ኢነ ኩለ ሙሕደሰቲን ቢድዓ አሉ ወኩለ ቢድዓቲን ደላላ። አዲስ መጥ ነገር የሚባለው ቢድዓ ነው የሚባለው። ቢድዓ ሁሉ ጥመት ኢዘን ጥመት ከሆነ እሱን የቢድዓ ተቃራኒ ደግሞ ሱና ነው። ሱና ደግሞ ረሱል ሰለላሁ ዐለይሂ ወሰለም መከተል ነው፣ ጥመት አይደለም። ትክክለኛ መዳኛ መንገድ ነው። يقول أحمد بن عطاء رحمه الله تعالى كما ذكر ذلك ورواه أبو نعيم في كتاب حلية الأولياء ميلال: من ألزم نفسه آداب السنة غمر الله قلبه بنور المعرفة، ولا مقام أشرف من متابعة الحبيب في أوامره وأفعاله وأخلاقه والتأدب بآدابه قولا وفعلا ونية وأقدا. من إيه عالم أحمد بن عطاء የሚባለው من ألزم نفسه ነፍስያውን የያዘ ሰው በነፍስያው ላይ ግዴታ ያደረገ ሰው آداب السنة ረሱል ሰለላሁ ዐለይሂ ወሰለም ሱናን ስነ ስርዓትን የተከተለ ሰው ማለት غمر الله قلبه بنور المعرفة ጌታ አላህ Subhanahu Wa Ta'ala ቀልቡን ያበራለታል፣ በእውቀት ብርሃን ቀልቡን ያበራለታል። ወላ መቃመ ቦታም የለም አሽረፈ ከፍ ያለ ቦታ من متابعة الحبيب صلى الله عليه وسلم ፈለግን የመከተልን ትልቅ ቦታ የሚያክል ሌላ ነገር የለም። እሳቸው ደግሞ መከተል عليه الصلاة والسلام في أوامره በትእዛዛቸው፣ وأفعاله በተግባራቸው፣ وأخلاقه በስነ ምግባራቸው፣ والتأدب ስነ ስርዓት መያዝን አደብን መያዝ بآدابه በሳቸው አዳብ قولا በንግግርን وفعلا በተግባርም ونية በንያም وعقدا በዐቂዳም አይ ያ ነገር በምንቋጥረው ነገር ከዚያ አኳያ ሱና መከተል የሚያመጣልን ትልቅ የሆነ ውጤት ነው ማለት ትልቅ የሆነ ውጤት ነው። يقول الإمام ابن حبان رحمه الله في مقدمته أي مقدمة صحيح ابن حبان ላይ ሚላል በጣም ረጅም ንግግር ነው በዛ ላይ የሚጠቅሰው። قال وإن من لزوم السنة تمام السلامة وجماع الكرامة لا تطفأ سرجها ولا تدحض حججها من لزمها عصم ومن خالفها ندم، إلى أن قال فالمتعلقون بأهل السعادة في الآجل والمغبوطون بين الأنام في العاجل. من ابن حبان رحمه الله تعالى وإن من لزوم السنة أنه የረሱል عليه الصلاة والسلام መከተል የሚያመጣው ጥቅም ውጤት ተማሙ ሰላመቲ ሙሉ የሆነ ሰላም ሰው ያገኛል። ወጂማዑል ከራመቲ ሙሉ የሆነውን ክብርን ያገኛል። ላ ቱጥፈኡ ስርጁሃ የሱ ብርሃን ደግሞ አይጠፋበትም፣ ሻሙ አይጠፋበትም። የሱ ማስረጃ የሱ ሑጃ ደግሞ አይወድቅበትም። ማለት መለዚመሃ የረሱል ዓለይሂ ሰላቱ ሱናን የተከተለ ሰው አጥብቆ የያዘ ሰው ዑሲማ ዳነ፣ ወመን ኻለፈሃ ነዲማ ያን ነገር ደግሞ የተቃረነ ሰው ደግሞ ይቆጫል አሉ። ኢላን ቃል የረሱል ሱናን አጥብቆ የያዘ ሰው ከደስታ ከሚሆኑ ሰዎች ጋር ይሆናል አለ። ፊል አጅሪ በዚህኛው አዱኛ ላይ ነው። ወከዛሊከ አኺራ ላይ ደግሞ ሰዎች ዘንድም ደግሞ ሰዎች በእነሱ ላይ የሚቀኑባቸው ይሆናሉ አሉ። ከዚህ አኳያ ሱና መከተል የሚያመጣው ውጤት ይሄ ነው። በዚህ አዱኛ ላይ ውጤት ያመጣልሃል፣ አኺራ ላይም ደግሞ ትልቅ ውጤት ያመጣልሃል። ወከዛሊከ ሱና መከተል ያለው አታር ውጤት ያን ሱና የሚከተለው አካል ሱናን በመከተሉ የአላህን Subhanahu Wa Ta'ala ውዴታን ያገኛል። ይሄ በተመለከተ በሐዲስ እንደመጣ ሐዲስ አልቁድስ ላይ الذي رواه الإمام البخاري من حديث أبي هريرة النبي صلى الله عليه وسلم فيما يروي عن ربه الله سبحانه እንደዚህ ይላል፣ وما زال عبدي يتقرب إلي بالنوافل حتى أحبه አለ። ባሪያዬ እኮ ወደ እኔ ከመቃረብ አይወገድም፣ አይ ቢነዋፊል ግዴታ ባላደረኩበት ነገር ሐታ ኡሂበሁ እስክወደው ድረስ። ከዚያ ከሱና የምትከተል ከሆነ የሚያመጣልህ ውጤት የአላህን ውዴታ ታገኛለህ። የአላህን ውዴታ ታገኛለህ ማለት ነው። ወከዛሊከ ሱና የሚከተል ሰው የሚያመጣል ውጤት ምንድን ነው? ይድናል ከመበታተን፣ ከመለያየት፣ ክርክር ውስጥ ከመግባት ይሄ ሱና ይጠብቀዋል። ለዛ ነው አልኢማሙ ቁዳማ አልመቅዲሲ ረሒመሁላህ ተዓላ ፊ ኪታቢሂ ዘም አልመውሱሲን የሚለው ኪታባቸው ላይ ምን ይላሉ? ወፊ ኢትባዒ ሱነቲ በረከቱን ሙዋፈቀቱ ሸርዒ ወሪዳ ረቢ ስብሓነሁ ወተዓላ ወረፍዑ ደረጃቲ ወራሐቱ ልቀልቢ ወዲዓቱ ልበደኒ ወተርጊሙ ሸይጣን ወስሉክ ሲራጥ አልሙስተቂም ወስሉክ ሲራጥ አልሙስተቂም። አይ ሱና መከተል ያለውን ቦታ ሲናገሩ በረካ አለው አሉ ሱና መከተሉ። ወከዛሊከ ደግሞ ሸርዓን በረካ አለው ሸሪዓን በመግጠሙ። ወከዛሊከ አላህም ይወደዋል፣ እሱን ስራን ይቀበለዋል፣ ደረጃውን ከፍ ያደርግለታል፣ የቀልብ መረጋጋት ይሰጠዋል፣ የሰውነት መረጋጋት እረፍት መውሰድ ይሰጠዋል። ሸይጣኑ ደግሞ ይዋረዳል፣ ትክክለኛ መንገድ ደግሞ እንዲጓዝ ያደርገዋል። ኢዘን ይህ ሱና መከተል የሚያመጣው ውጤት ነው ማለት ነው። አማዚ ተቃራኒ ቢድዓ መከተል የሚያመጣው ጉዳት ሰውየው ላይ የሚያመጣው አደጋ አምሮ ሲባል ምንም ጥርጣሬ የለው የቢድዓ መጨረሻ መጥፎ ነው። የሱ ጉዳት በጣም መጥፎና ትልቅ ነው። የመጀመሪያውና አንደኛው አልቢድዑ በሪዱል ኩፍሪ፣ ሰው ቢድዓ የሚከተል ከሆነ ቢድዓ ስር የሚሄድ ከሆነ ይሄ ቢድዓ ወዴት ይወስዳል? ወደ ኩፍር ወደ ክህደት ይወስዳል። ለዚህ ነው አልቢድዑ በሪዱል ኩፍር ይላሉ። ቢድዓ እኮ የኩፍር ፖስታ ነው ይላሉ፣ የሚያደርሰው ነገር ነው። በሐዲስ እንደመጣው الحديث الذي أخرجه الإمام البخاري في صحيحه من حديث أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: لا تقوم الساعة حتى تأخذ أمتي بأخذ القرون قبلها شبرا بشبر وذراعا بذراع. فقيل: يا رسول الله عليه الصلاة والسلام كفارس والروم؟ فقال: ومن الناس إلا أولئك. يا الله መልእክተኛ عليه الصلاة والسلام እንደዚህ አሉ፣ لا تقوم الساعة قيامة تقوم አሉ حتى تأخذ أمتي بأخذ القرون قبلها ከህዝቦቼ የተወሰኑ ሰዎች ከነሱ በፊት የነበሩትን ክፍለ ዘመንን ያሉበትን ነገር እስኪከተሉን እስኪድረስ እንጂ ቅያመት ትቆማል። ሽብረን ቢሽብሪን እስከ እጅ ልክ ራሱ ቢሆን አንድ ክንደ ምር ደረጃ ራሱ ቢሆን አይ እነዛ ማናቸው? የሩምና ፋሪስ አይ اليهود والنصارى ናቸው ማለት እነማን ሲባሉ እነዛ ናቸው ብሎ የአላህ መልእክተኛ عليه الصلاة والسلام ይናገር። ለዛ ነው ዑለሞች ከዱሮ ጀምሮ የሚናገሩት ነገር አለ። البدع بريد الكفر ይላል። ሰው ቢድዓ ውስጥ የሚወድቅ ከሆነ ዛሬ በትንሹ የሚያያት ቢድዓ ነገ በሱ ላይ አደጋን፣ ችግርን፣ መከራን ሰብስባ የምታመጣበት እያለ እያለ ከዲኑ እንዲወጣ የሚያደርግበት ነገር አለ ማለት። ሁለተኛው ቢድዓን መከተል የሚያመጣው አደጋ ሰውየው ላይ ምንድነው? ቢድዓን የሚናገር ሰው የሚከተል ሰው وهو القول على الله بغير علم በአላህ ላይ ያለ እውቀት መናገር ነው። ይሄ ደግሞ በጣም ትልቅ የሆነ ጥፋት ነው። وأن تقولوا على الله ما لا تعلمون ከትላልቅ ወንጀሎች የሚገባው የማታውቁትን ነገር ሰውየው የማያውቀውን ነገር በአላህ ላይ መናገሩ ነው። ቢድዓ ላይ የወደቀው ሰውም ይሄ ነው። ለምን ያን ቢድዓ ለመስራት በትክክለኛ ሐዲስ ያልመጣውን ነገር ነው የሚያመጣው። ደዒፍ የሆነ ሐዲስ፣ መውዱዕ የሆነ ሐዲስ ወይም ደግሞ በግልጽ የመጣውን ቁርአንና ሐዲስን ደግሞ ተእዊል ያደርገዋል፣ ማዕኑን ይቀይረዋል፣ ያጣመዋል ትርጉሙን። ይህን ከዚያ እኳ ይሄ ደግሞ ምን ያደርገዋል? አላህ ላይ መናገር እንደተናገረ ይታያል ያለ እውቀት ማለት። ይሄም በጣም ትልቅ የሆነ ሙብተዲዕ ላይ ቢድዓ ላይ የሚከተል ሰው የሚያመጣበት አደጋ ነው። ሶስተኛው من آثار البدع على أصحابها بغضهم للسنة وأهلها። የቢድዓ ሰው ቢድዓ የሚከተል ሰው በቢድዓ የሚኖር ሰው አለ የሱና ሰውን ይጠላል፣ ሱናን ይጠላል፣ የሱና ሰውን ይጠላል። ይሄ ነው ሙብተዲ የሆነ ቢድዓ የሚከተል ሰው ሱናን አይወድም። ሱናን ቢወድማ ሱናን ይከተል ነበር። ወከዛሊከ የሱና ሰዎችን አይወድም። የሱና ሰዎችን ቢወድማ ይከተላቸው ነበር። ከዚያ እኮ ይሄ ደግሞ ቢድዓ የሚያመጣበትን ተጽዕኖ አደጋ ነው። يقول الإمام الصابوني أبو عثمان إسماعيل ሚባለው في كتابه الكبير عقيدة أهل السنة وأصحاب الحديث ሚባለው كتابه ላይ ምን ይላል? وعلامات أهل البدع ظاهرة على أهلها بادية وأظهر آياتهم وعلاماتهم شدة معاداتهم لحملة أخبار النبي صلى الله عليه وسلم واحتقارهم لهم። ሙብተዲ የሆነ ሰው የቢድዓ ሰው ምልክቶቹ በጣም ብዙ ነው። ዛሂራ በግልጽ የሚታዩ ነው። አላ አህሊሃ በቢድዓ ላይ የሚከተሉ ሰዎች ወአዝሀሩ አያቲሂም ወዓላማቲሂም ትልቁ ምልክት ደግሞ ሽደቱ ሙዓዳቲሂም ሊሐመለት አኽባር ነቢ ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም ፈለግን የሚከተሉ የረሱል ሰለላሁ ዐለይሂ ወሰለም ሱናን የሚይዙ ሰዎችን እንደ ጠላት ይይዛሉ። በጣም ወእሕቲቃሪሂም ለሁም እነሱ ደግሞ ስለሚንቁ ነው። ኢዘን ቢድዓ ውስጥ የወደቀ ሰው ይሄ ነው። መውሊድ የሚሰራ ሰው ሱናን ሱኒ ሰውን አይወድም። ለምን? ያን ነገር እንዲከለከል ሁሌ ስለሚነግረው ነው። ይህም ደግሞ በጣም ትልቅ የሆነ አደጋ ነው። አራተኛው ሚን አታሪ አልቢድዕ ዐላ ሳሂቢሂ የሰውየው ስራ ይመለስበታል። ረዱ ዐመል ሙብተዲዕ ቢድዓን የሚሰራ ሰው የሱ ስራ ይመለስበታል፣ ተቀባይነትን አያገኝም። ይሄ ነው በሐዲስ መጥቷል። ሐዲስ አይሻ ረዲየላሁ ተዓላ ዐንሃ الذي أخرجه الإمام مسلم في هذا اللفظ بهذا اللفظ من عمل عمل ليس عليه أمرنا فهو ردنا لله መልእክተኛ أي مردود عليه እኛ ያላዘዝነው ነገር የሰራ ሰው በሱ ላይ ይመለስበታል አሉ የአላህ መልእክተኛ عليه الصلاة والسلام። ከዚያ አኳያ ቢድዓ የሚሰራ ሰው የሱ ስራ ተቀባይነት የለውም። ስራው በሱ ላይ የሚመለስበት ማለት ስራው በሱ ላይ የሚመለስበት ማለት። ለዛ ነው አብዱላህ ኢብኑ ዑመር ረዲየላሁ ተዓላ ዐንሁማ ከኩፋ የተወሰኑ ሰዎች ወደሱ ከመጡ በኋላ ጥያቄን ከጠየቁት በኋላ የሆኑ ሙብተዲዎች ሰዎች እንደመጡ ከተናገሩ በኋላ ምን ነበር ያላቸው? ለው አንፈቁ ማ ፊል አርዲ ዘሀበን ማ ትቅበለ ሚንሁም ሐታ ዩእሚኑ ቢልቀደር። እነዛ ሰዎች ቀደርን የሚያስተባብሉ ሰዎች ለው አንፈቁ ቢለግሱ ማ ፊል አርዲ ምድር ላይ ያለው ነገር ሁሉ ቢለግሱ ዘሀበን ወርቅን ራሱ ምድር የሚያክል ወርቅ ራሱ ቢለግሱ አላህ አይቀበላቸውም በቀደር እስካላመኑ ድረስ ሙብተዲ ስለሆኑ ነው ስራቸውን አላህ የማይቀበል። وكذلك يقول عبد الله ابن عمرو بن عاص رضي الله تعالى عنه قال ابن ديلمي رحمه الله تعالى: سمعت ابن عمرو بن عاص رضي الله تعالى عنه يقول: ما ابتدعت بدعة إلا ازدادت مضيعا ولا تركت سنة إلا ازدادت هوينا። አንድ ሰው ቢድዓ የሚፈጠር ከሆነ የሱን ስራ ማበላሸትም ማጥፋትን ይጨምርለታል። ሱና ደግሞ የሚተው ከሆነ ስሜትን መከተል ለሰው ይጨምርለትም ይሏል። ይህ አሰር أخرجه اللالكائي في شرح اعتقاد أهل السنة والجماعة. ويقول حسن البصري رحمه الله تعالى كما في كتاب الشريعة للآجري: إن صاحب البدعة لا يقبل له صوم ولا صلاة ولا حج ولا عمرة ولا صدقة ولا جهاد ولا صرف ولا عدل. ቢድዓን የሚሰራ ሰው የቢድዓ ሰው የሱ ጾም ተቀባይነት የለውም፣ ሰላቱም ተቀባይነት የለውም፣ ሐጁም ተቀባይነት የለውም፣ ጂሃዱም ተቀባይነት የለውም፣ ዑምራም ተቀባይነት የለውም። ማንኛውም ነገር የሚሰራው ራሱ ተቀባይነትን የለውም ብሎ ይናገራል ማለት። ይሄም በጣም ትልቅ የሆነ ቢድዓ የወደቀ ሰው እሱ ላይ የሚደርሰው አደጋ ነው። ይሄ አራተኛው። አምስተኛው ቢድዓ ውስጥ የሚወድቅ ሰው የሚደርስበት አደጋ ምረ ሲባል ሱኡ ዓቂበት አስሓብ الቢድዓ፣ የቢድዓ ሰዎች እንዱ አላህ ረሕመት ካልደረሰላቸው በስተቀር አደጋ ውስጥ ነው ያሉት። የነሱ መጨረሻውም የሚጠፋ ነው የሚሆን። ከዛ ቢድዓ ተውባ ሲያደርግ ይሞት ከሆነ በጣም ትልቅ አደጋ ነው። አስለን ሳሒብ ቢድዓ፣ ቢድዓ የሚሰራ ሰው ተውባ አያደርግም። ለምን? ዲን ብሎ ነው የሚያስበው። ለዛ ነው يقول الإمام سفيان الثوري رحمه الله تعالى كما أخرج هذا الأثر البغوي في شرح السنة وكذلك ابن تيمية في مجموع الفتاوى، يقول: البدعة أحب إلى إبليس من المعصية، فإن المعصية يتاب منها والبدعة لا يتاب منها. ቢድዓ ነገር ሸይጣን ዘንድ በጣም ተወዳጅ ነው አለ። من المعصية ከወንጀል፣ ከቢድዓ ውጭ ያለ ወንጀል አንድ ሰው ከሚሰራ ቢድዓ ነገር ቢሰራ ነው ሸይጣን ደስ የሚለው። ተወዳጅ ነገር እሱ ዘንድ ቢድዓ ነው። ለምን ሲባል فإن المعصية يتاب منها። አንድ ሰው ወንጀል የሚሰራ እኮ ለምሳሌ ቢሰርቅም፣ መጥፎ ነገር ቢሰራ፣ ቢዋሽም፣ ሐታ ሙዚቃ ቢያዳምጥም፣ ሐታ ፊልም ራሱ ቢያይም ራሱ ይሄ ወንጀል እንደሆነ ያውቃል። ያ አላህ ይቅር በለኝ ይላል። አንድ ቀን እመለሳለሁ ነው የሚለው። ነገር ግን የቢድዓ ሰው እንደዛ አይደለም። ቢድዓ ሰው የወደቀ ሰው አህባሽ የሆነ፣ ተብሊግ የሆነ፣ ኢኽዋኒ የሆነ፣ አሻዒሪ የሆነ፣ ሱፊ የሆነ፣ ነሺዳ የሚያዳምጠው፣ እስላማዊ ድራማ እያለ የሚሰራው፣ መንዙማ የሚለው ይህ ተውባ ማድረግ ለምን ይህ ዲን ብሎ ነው የሚያስበው። ሽንቱን ገትሮ ነው የሚከላከለው ለዚህ ቢድዓ። ለዛ ምን አለ? فإن المعصية يتاب منها። አንድ ሰው ወንጀል ከሰራ ከሱ ተውባ ማድረግን ይፈልጋል፣ ተውባን ያደርጋል። والبدعة لا يتاب منها፣ ግን ቢድዓ የሚሰራ ሰው ከዛ ተውባ ለምን ዲን ብሎ ነው የሚያስበው። ይህም በተመለከተ ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى የተናገረው ይሄን አተርን ሸርሕ ያደረጉበት መጅሙዕ አልፈታዋ ላይ 10ኛ ሙጀለድ 9ኛው ሰፍሐ ላይ በሰፊው ተመልሰን ማየት እንችላለን። ምን አለ በዛ ላይ? أي إن البدعة لا يتاب منها የሚለው ላይ أن المبتدع الذي يتخذ دينا لم يشرعه الله ولا رسوله قد زين له سوء عمله فرآه حسنا فهو حسن فهو لا يتوب ما دام يراه حسنا، لأن أول التوبة العلم بأن فعله سيء ليتوب منه. سبحان الله، በጣም ደስ የሚል ንግግር ነው። إن البدعة لا يتاب منها የሚለው ቢድዓ ሰው ከዛ ላይ ተውባ አያደርግም የሚለው ለምን? أن المبتدع ቢድዓ የሚሰራ ሰው ሙብተዲዕ የሆነ ሰውዬ የያዘ ሰው ያደረገ ሰው ያን ቢድዓን ዲን ብሎ ነው የያዘው። አላህ መንገድ ያላደረገውን ነገር፣ ረሱል ሰለላሁ ዐለይሂ ወሰለም መንገድ ያላደረጉትን ነገር፣ ወከዛሊከ የእሱ ነፍስ ደግሞ አሳምራለታለች፣ ጥሩ ነው ብሎ ነው የሚያስበው ያን ተግባር ያን ቢድዓ። لا يتاب ما دام يراه حسنا፣ ያን ቢድዓ ጥሩ ብሎ የሚያስብ ከሆነ ከዛ ተውባ አያደርግም። ለምን? አስለ አንድ ሰው ተውባ ለማድረግ እየሰራ ያለው ነገር መጀመሪያ ደረጃ ወንጀል እንደሆነ ማወቅ አለበት ተውባ ለማድረግ።
ግን እሱ ቢድዓ እየሰራን ወንጀል ብሎ አያስብም። ወደ አላህ የምቃረብበት ብሎ ነው የሚያስበው። ለዚህ ነው البدعة أحب إلى الإبليس من المعصية ብሎ ሰለፎች የሚናገሩት። ይሄ ደግሞ በጣም ትልቅ አደጋ ነው፣ ጥንቃቄ ማድረግ ያለብን ነገር። ስድስተኛው ቢድዓ ላይ የወደቀ ሰው እሱ ላይ የሚደርሰው አደጋ ምንድነው? የሱ ጉዳይ ሚዛኑ ሁሉ ይገለበጥበታል። መጥፎ እንደ ጥሩ ያያል፣ ጥሩ እንደ መጥፎ ነው የሚያየው። ተመልከቱ፣ ለምሳሌ መውሊድ የሚያከብር ሰው መውሊድ ማክበር መንገድ ነው ሱና ብሎ ነው የሚያስበው። ላ ወላሂ ሱና ለም ቢድዓ ነው። ሌሎችም ምሳሌ ማምጣት ይቻላል። የሱ ሚዛን ሁሉ ይገለበጥበታል አባቱ። ለዛ ነው ሑዘይፋ ረዲየላሁ ተዓላ ዐንሁ كما أخرج ذلك ابن وضاح في كتابه البدع የሚለው ኪታባቸው ላይ ምን ይላል? ከዕለታት አንድ ቀን عن أبي وائل رحمه الله تعالى أنه قال عن حذيفة ابن يمان رضي الله تعالى عنه أنه أخذ حجرين فوضع أحدهما على الآخر ثم قال لأصحابه هل ترون ما بين هذين الحجرين من النور؟ حذيفة رضي الله تعالى عنه ከዕለታት አንድ ቀን ሁለት ድንጋይ አመጣና አንዱ ድንጋይ በአንዱ ድንጋይ ላይ አስቀመጠ። ከዛ በኋላ ለባልደረቦቹ እንደዚህ አላቸው፣ በሁለቱ ድንጋይ መካከል ያለውን ብርሃን ትመለከታላችሁ ብሎ ጠየቃቸው። በዚህ ጊዜ እነሱ ምን አሉት? قالوا يا أبا عبد الله ما نرى بينهما من النور إلا قليلا። አይ እኛ እኮ በመካከል ያለውን ብርሃን ማየት አንችልም ትንሽ እንጂ ቢሆን። ከዛ በኋላ ምን አለ ሑዘይፋ? والذي نفسي بيده لتظهرن البدع حتى لا يرى من الحق إلا قدر ما ترون ما بين هذين الحجرين من النور والله لتفشون البدع حتى إذا ترك منها شيء قالوا تركت السنة። الله أكبر። ምን አለ ታዲያ በዚህ ጊዜ የኔ ነፍስ በሱ እጅ በሆነችው ጌታ በአላህ Subhanahu Wa Ta'ala እምላለሁ አለ። የኔ ነፍስ በሱ እጅ በሆነችው ጌታ በአላህ Subhanahu Wa Ta'ala እምላለሁ አለ። ለተዝሀረነ البدع ቢድዓ እኮ ግልጽ ትሆናለች፣ ሰዎች መካከል ትታያለች። حتى لا يرى من الحق إلا قدر ما ترون ما بين هذين الحجرين ቢድዓ ከመስፋፋቱ የተነሳ ሐቅን አትመለከቱም። በሁለቱ ድንጋይ መካከል ያለውን ብርሃን ልትመለከቱ ኢዘን ይሄ ብርሃኑ ሐቅ በጣም ያንሳል ማለት። ከዛ ምና ወላሂ አለ በአላህ ይሁንብኝ አለ ቢድዓ ሰዎች መካከል ይበተናል አለ። حتى إذا ترك منها شيء ከዛ ቢድዓ የሆነ ሰው የተወሰነ ነገር ከተተወ ምን ያሉ قالوا تركت السنة ሱና ተወች ይላል። ይህ ለዚህ ነው ቢድዓ የሚከተል ሰው የሱ ሚዛን ይገለበጥበታል። ሐቅ ባጢል ይሆንበታል፣ ባጢል ደግሞ ሐቅ ይሆንበታል። ይሄ ደግሞ በጣም ትልቅ የሆነ አደጋ ነው። ጥንቃቄ ማድረግ ያለብን ነገር ነው። አስለን ቢድዓ ያለው ተጽዕኖ በጣም ብዙ ነው፣ ግን እኛ የተወሰነውን ከጠቀሰን ይበቃናል። በአጠቃላይ ስንጠቅስ ያ ጀማዓተል ኸይር ሱና ማለት ይሄ ነው። ቢድዓ መጥፎ እንደሆነ አውቀናል። ሱና መከተል ያለውን ቦታን አይተናል። ሱናን መተው የሚያመጣውን አደጋን አይተናል። ሱና መከተል የሚያመጣው ጥቅም አይተናል። ቢድዓን መከተል የሚያመጣውን አደጋን አይተናል። ከዚያ አኳያ ሁሌ አላህን ለምን ጌታ አላህ ተዓላ ሱና ላይ እንዲያኖረን በዛ እንዲገለን ሁሌ አላህን መለመን። በተለይ አሁን ቢድዓ በስፋፋበት ጊዜ፣ የሱና ሰዎች ባነሱበት ጊዜ፣ የቢድዓ ሰዎች በበዙበት ጊዜ የተለያየ ሚዲያን በመጠቀም የተለያየ ቻናልን በመጠቀም ቢድዓቻቸውን ያስፋፋሉ። ሁሉም የቢድዓ ሰዎች ጥንቃቄ እናድርግ። ሱና ላይ እንጽና። ሱና አጥብቀን እንወቅ። ከቢድዓ እንራቅ። ከቢድዓ እናስጠንቅቅ። ከቢድዓ ሰዎችም እናስጠንቅቅ። ይሄ ነው ከኛ የሚፈለግ። ማስተላለፍ የፈለግኩትም በዛሬ ሙሐደራ ይሄ ነው። የሱና ማንነትን ማስታወቅ፣ በዛ ላይ አጥብቀን መያዝ፣ መጓዝ፣ የቢድዓ መጥፎነትን ለሰው ማሳየት፣ ከዛ መራቅ። የዛሬ ሙሐደራችን ይመስላል። ሰምቶ ከሚጠቀሙ ሰዎች አላህ ያድርገን። ኻቲማችን አላህ ያሳምረን። ሱናን በትክክል አውቆ በዛ ላይ ኖሮ በዛ የሞቱ ሰዎች አላህ ያድርገን። ተውሂድን አውቀን በዛ የኖረን በዛ የሞቱ ሰዎች አላህ ያድርገን። ኻቲማችን አላህ ያሳምረን። ኻቲማችን አላህ ያሳምረን። የሰማውን ነገር ሁሉ የምንሰራበት አላህ ያድርገን። አገራችን አላህ ሰላም ያድርግልን።
ኢማንን በኢማን ላይ አላህ ይጨምርልን። ተቅዋ በተቅዋ አላህ ይጨምርልን። ኻቲማችን አላህ ያሳምረን። ቤተሰቦቻችን በህይወት ያሉትን አላህ ረጅም እድሜ አላህ ይስጣቸው ከጣዓ ጋር። ወራ ኸይሩን ደግሞ አላህ የጀነት ያድርጋቸው። ቀብራቸው የጀነት ጨፌ አላህ ያድርግላቸው። ልጆቻችን ዲን ላይ ሱና ላይ የሚያድጉ ልጆች አላህ ያድርግልን። ቤተሰቦቻችን ሱና ላይ ኖሮ በዛ ላይ የሚሞቱ አላህ ያድርጋቸው። እኛንም አላህ ያስተካክለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.